ሰላም፣ እንዴት አላችሁ ተመልካቾቼ? እንዴት ከርማችኋል? እንዴት ሰንብታችሁልኛል? እኔ በጣም በጣም ሰላም ነኝ። ዛሬ በአዲስ ስራ ተገናኝተናል። ዛሬ እንደ ወትሮ እንግዲህ ምግብ አይደለም ይዤላችሁ የመጣሁት። ዛሬ የማሰሻ ጨርቅ ነው የምናዘጋጀው። እርግጠኛ ነኝ ምን እንደምትሉ። አዎ፣ የማሰሻ ጨርቅ ነው የምናዘጋጀው። እንግዲህ እዚህ ጋር ያው መቀስ፣ ክር፣ መርፌ አዘጋጅቻለሁ። ስለዚህ እንሰፋለን፣ እንቆርጣለን ማለት ነው። ከዛም ባሻገር ደግሞ 100% ከጥጥ የተዘጋጀ ጨርቅ ያስፈልገናል። የካንተራ ጨርቅ ሊሆን ይችላል፣ የፈለገው አይነት ጨርቅ ሊሆን ይችላል። ነገር ግን 100% ጥጣማ መሆኑን ማረጋገጥ መቻል አለባችሁ። ወይም ከሌላ ከሌላ አይነት ነገር ከላይለን፣ ከፖሊስተር፣ ከምናምን ያልተሰራ መሆኑን ማረጋገጥ መቻል አለባችሁ። እዚህ ጋር እንግዲህ እንደ ምሳሌ ይዤ የመጣሁት ካንተራ 100% ከጥጥ የተዘጋጀው ከውስጥ ጽሁፉን ስታዩት፣ ነገር ግን እላዩ ላይ ህትመት አለበት። ስለዚህ እሱን ማስወገድ ይኖርብናል ወይም እሱን መጠቀም የለብንም ማለት ነው። ከጎን ደግሞ እንደዚህ እጁ ላይ እንደምታዩት ፕላስቲክ ነገር ካለ፣ ቁልፍ፣ ይሄ አዝራር ወይም ዚፕ ካለ እሱንም ማስወገድ መቻል አለብን። መጠቀም አንችልም ማለት በእንደዚህ አይነት ነገር አለመኖሩን ጨርቁን ማረጋገጥ መቻል አለብን። እኔ እንግዲህ እዚህ ጋር ከረጢት አለኝ የተዘጋጀ፣ በሱ ነው የምጠቀመው። እናንተ ከሌላችሁ ብትን ጨርቅ ከሆነ ያላችሁ ያው ሰፍታችሁ ከረጢት ማድረግ ይጠበቅባችኋል። ምክንያቱም አጣጥፈን ስለሆነ የምንሰራው ከረጢት መሆኑ በደንብ ይረዳናል ማለት ነው። ከዛ ያው ከረጢቱን እንደዚህ ለሁለት አጥፈዋለሁ። በመቀጠል አራት ቦታ አጠፍኩት። ከዛ ልክ ካልሲ እንደምናጣጥፈው ማለት ነው እንደዚህ ገልብጬ እንዳይፈታ ከረጢቱ ወይም እጥፋቱ እንዳይፈታ አረኩት ማለት ነው። ይሄ እንግዲህ ተለቅ ላለ ምጣድ ላለው ወይም ትልቅ ማሰሻ ጨርቅ ለሚፈልግ ሰው በዚህ መልኩ አጥፎ መጠቀም ይችላል ማለት ነው በአራት ቦታ። እኔ አነስ ያለ ስለሆነ የምፈልገው እንደዚህ ለሁለት ካጠፍኩት በኋላ እንደገና ሶስት ጊዜ እንደዚህ አጥፈዋለሁ። አያችሁት? ባጁን እንኳን ቆርጬዋለሁ። ያለው ላይለን ስለነበረ ባጁ እሱን እንኳን ቆርጬዋለሁ ማለት ነው። ምክንያቱም በሙቀት ላይለን ነገር እንግዲህ ችግር ሊፈጥር ስለሚችል ማለት ነው። ከዛ በኋላ ሶስት ቦታ ያጠፍኩትን እንደ ቅድሙ እንደዚህ ገልብጬ ያው እጥፋቱ እንዳይፈታ አደርጋለሁ። ይቺ እንግዲህ የኔ የምታዩት ጥፋት ወይም ይቺ የምታዩት ትራስ ነገር የሰራኋት ማለት ነው 7 በ11 ሴንቲሜትር ናት። ልክ እንደዚህ አይነት ይዘት ያለው ትራስ ይሰጠናል ማለት ነው። ከዛ እንግዲህ ከረጢት መሆኑ የሚጠቅመው እንደመሰላችሁ በፈለገው ጊዜ ይሁን ማጠብ ስንፈልግ እንደዚህ ፍትትት ስናደርገው እንግዲህ የተለያየ ጨርቅ አናገኝም ማለት ነው። አንድ ጨርቅ ነው፣ በቃ ለማጠብም ቀላል ነው ማለት ነው። ሰፍተን ቢሆን ኖሮ እንደ ትራስ ሰርተን ውስጡ ጨርቅ ጠቅጥቀን እንግዲህ እያንዳንዱን ጨርቅ መበተን አለብን። ስፌቱንም እንግዲህ እንደገና መፍታት አለብን ማለት ነው። ያን ነገር እንዳይከሰት በቃ አንድ ከረጢት አንዴ እንሰፋና ከዛ ማጣጠፍ ነው ማለት ነው። ከዛ ትራሱን እንግዲህ እንደዚህ ከጨረስን በኋላ ከላይ ደግሞ የምናለብሰው ጨርቅ እንሰፋለታለን። ከዛ ከውስጥ አስገባና ያው መለካት ነው።
ጨርቁን ማለት ነው። ትራሱን ከውስጥ አስገብቼ ወይም ማስሻ ጨርቁን አስገብቼ ከዛ መስፋት በምፈልገው መልኩ አሰምራለሁ። ምክንያቱም የተንጋደደ ስፌት እንዳይሆን ማለት ነው። ከዛ ልክ ባሳመርኩት ልክ ያው አያችሁት አይደል ማስመሪያ እንዴት እንደበጀኝ፣ ቀጥ ያለ ስፌት እንደዚህ አድርጌ እሰፋለሁ ማለት ነው። ማሽን ቢኖረን ቆንጆ ነው። ከሌለን ግን መስራት አንችልም ማለት አይደለም። እንደምታዩት በጣም ቀላል ነው። ዋናው መስራት እንፈልግ እንጂ መስፋቱ ምንም አስቸጋሪ አይደለም። ልክ በአንደኛው ጎን በሰፋሁት ልክ ለክቼ ደግሞ በሌላኛውም ጎን ሰፋለሁ። ከዛ አሁን ደግሞ የምታዩት ለእጅ ማስገቢያ የሚያገለግል ከላይ ጨርቅ ነው የምሰፋለት። በምትፈልጉት ስፋት እናንተ መስፋት ትችላላችሁ። እንደዚህ ከላይ ያለውን ጨርቅ ማዘጋጀት ትችላላችሁ። ያው እኔ ስለነበረኝ ነው። ከዛ ጥብቅ አድርጌ እሱንም ሰፋዋለሁ። ከዛ በዛኛውም በኩል ሰፋለሁ ማለት ነው። በሁለቱም በኩል ሲሰፋ እንግዲህ እንደዚህ አይነት ይዘት ይኖረዋል። ልክ ትራስ እንደምናስገባው ማለት ነው እናስገባዋለን የማስሻውን ጨርቅ። እውነቴን ነው የምላችሁ፣ ጽድት ያለ ነገር ከመጠቀም አንጻር ለሁሉም ሰው መፍትሄ ይሆናል ብዬ ነው የማስበው። በጣም ቆንጆ ነገር ነው። ስራውን በጣም ቀላል ነው። ዋናው ማሰባችን መፈለጋችን ነው። እቤት ውስጥ ባለን ጨርቅ ምንም ሌላ ነገር ሳንፈልግ መስራት የምንችለው ነገር ነው። ከዛ እንግዲህ እንደዚህ አይነት ይዘት ኖሮታል ማለት ነው። እንደዚህ እጄን አስገብቼ ለማሰስ ይረዳል። ይሄኛው የሰፋው ጨርቅ ይታያችኋል። አውራ ጣቴ የት ጋር እንዳለ፣ ትንሿ ጣቴንም አያችኋት አይደለ? እንግዲህ ትርፍ ጨርቅ ያስተረፍኩት ከመዳፌ ጋርም እንዲህ እንደምታዩት አንዳንድ ጊዜ ስናስስ ወላፈን የሚባል ነገር አለ። የሚሆነ ሞቅ የሚለን ነገር አለ አይደለ? የሚያቃጥል ነገር፣ እሱ ነገር እንዳይከሰት ማለት ነው። ከላይ ደግሞ ሪቫኑን የተውኩለት ከላይ ያለውን ጨርቅ ይታያችኋል አይደለ? እንደዚህ ማስረው ማለት ነው የተውኩለት። አንደኛ ለጌጥም ቆንጆ ነው። ሁለተኛ ነገር ደግሞ ከታች ባለው መጋገር መጠቀም የማይችል ሰው፣ እንደው የሚጠበው ሰው ካለ ከላይ እንግዲህ በልኩ ቋጥሮ ማሰስ ይችላል ማለት ነው። ያው ታውቃላችሁ እኔ ምጣዴን ከገዛው ጊዜ ጀምሮ በማር ቤት ወረቀት ነው የማስሰው፣ ግን ብዙ ጊዜ ያቃጥለኝ ነበረ። አሁን እንደዚህ ያው በጨርቁ ተሻላለ ትንሿ ጣታችን የት ጋር እንዳለች፣ ስለዚህ አልቃጠልም ማለት ነው። በጎንና በጎን የተኩት ጨርቅ ወይም መዳፌ ጋር የተኩት ጨርቅ ለዛ ያገለግላል። ከዛ ይሄ ደግሞ ቅድም እንደነገርኳችሁ እንግዲህ ተለቅ ላለው እጅ ካለ ወይም የማይበቃው ሰው ካለ በዛ መጠቀም ይችላል። ስታስሱበት ራሱ ምንድነው ጥጣማ ስለሆነ የሆነ የሚሰማችሁ ስሜት ልስልስ ያለ ነው። ወረቀቱን ሻከር ይላል አይደለ? እና የሆነ ምጣዳችሁ ራሱ የሚፋቅባችሁ ነው የሚመስላችሁ። ለማንኛውም ቤተሰቦቻችን እንግዲህ በነጠላ ቅዳጅ፣ በአንሶላ ቅዳጅ ምናምን የሚያስሱት በምንድነው በእውቀት ነው ማለት ነው። በጣም በጥጣማ ነገር መጠቀም ምጣዳችሁን ማሰስ እንግዲህ በጣም ቆንጆ ነገር ነው። ከዛ በኋላ ያው አውልቀን እንደዚህ አጥበን ተኩሰን ደግሞ በምንፈልገው ሰዓት መልሰን ምንድን ነው የማስሻ ጨርቃችንን አልብሰን ደግሞ መስራት እንችላለን ማለት ነው። ማሰስ እንችላለን ማለት ነው። እንግዲህ የማስሻ ጨርቅ አይታጠብም የሚባል ነገር አለ። ግን እሱ ከምን አንጻር ነው መሰላችሁ? ጎመን ዘር ሳይኖረን ጨርቁ የለመደ ስለሆነ በዛው እንኳን ብናስስበት ምንድን ነው እንጀራ ያወጣል ብሎ ከማሰብ አንጻር ነው እንጂ ጎመን ዘሩ ካለ የጸዳ ነገር ማንም የሚጠላ የለም። መጽዳቱ ተመራጭ ነው ማለት ነው የማስሻ ጨርቃችን። በተረፈ እንግዲህ አሁን ያሰስኩኝ እንጎቻዬን አሰፋሁኝ። ተጠርታችኋል፣ ኑ እንጀራ በሚጥሚጣ ብሉ። በተረፈ እንግዲህ ለዛሬ የነበረኝ ስራ ይህን ይመስል ነበረ። አዲስ የሆናችሁ ቻናሌን ከወዳችሁት subscribe እያደረጋችሁ ቻናሌ ቤተሰብ ሁኑ። የሰራሁትን ደግሞ ካደነቃችሁ like ማድረጋችሁን እንዳትረሱ። በሌላ በቆንጆ ስራ እስክንገናኝ ሰላም ሁኑልኝ። Bye bye።